ሰላም በዓለም ዙሪያ የምትገኙ የፈታ ዴሊ ወዳጆች፣ ትኩስና አዳዲስ መረጃዎችን ከያሉበት እያጠናቀረች በወቅቱ የምታደርሳቸው የመረጃ ማዕዳችንን አሰናድተንላችሁ ቀርበናል። ለዚህ ሰዓት በያዝናቸው ርዕሶች ህወሓት ስለ በጀት እገዳው አነጋጋሪ ምላሽ መስጠቱን፣ ሳውዲ በኢትዮጵያውያን ላይ እየፈጸመች ስላለችው ግፍ ከአውሮፓ ጥብቅ ውሳኔ መተላለፉን፣ እንዲሁም የቀድሞ ጠቅላይ ሚኒስትር ኢትዮጵያ ውስጥ ሕይወታቸው ማለፉን የተመለከቱ መረጃዎች ተይዘውላችኋል። እስከ ፍጻሜው አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን በስተመጨረሻም በ like ና በ comment የተሰማችሁን አጋሩን ለማለት ወደድን። ቀጥለን በቀጥታ ወደ ዝርዝሮቹ አለፍን። ህወሓት ስለ በጀት እገዳው አነጋጋሪ ምላሽ ሰጠ። የትግራይ ክልል ምክትል ፕሬዝዳንት ዶክተር አብርሃም ተከስተ የፌዴሬሽን ምክር ቤት በህገ ወጥ መንገድ የተቋቋመ ነው ላለው የትግራይ ክልል ምክር ቤትና ካቢኔ የፌዴራል መንግስት የበጀት ድጎማ እንደማያደርግ መግለጹ ክልሉን ከፌዴሬሽኑ እንዲወጣ የሚገፋ ነው ብለዋል። ይህ ውሳኔ እስካሁን ሲወሰድ የነበረው ህገወጥ እርምጃ ቀጣይ አካል ነው ያሉት ዶክተር አብርሃም እርምጃው ኃላፊነት የጎደለው ከመሆኑ በተጨማሪ የትግራይ ክልልን ከፌዴሬሽኑ እንዲወጣ የሚገፋ ነው ሲሉ ለቢቢሲ ተናግረዋል። የፌዴሬሽን ምክር ቤት ቀደም ብሎ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚው አካል በህገ መንግስቱ ተቀባይነት የሌለው በመሆኑ ሁሉም የፌዴራል ተቋማት ምንም አይነት ህጋዊ ግንኙነት እንዳያደርግ የወሰነ ሲሆን በማስከተልም ከፌዴራል መንግስቱ የሚደረግ የበጀት ድጎማን እንዳያገኝ መወሰኑን የምክር ቤቱ አፈ ጉባኤ ለብሔራዊ ቴሌቪዥን ተናግረዋል። ይህንን ውሳኔ በሚመለከት ዶክተር አብርሃም ተከስተ ለቢቢሲ እንደተናገሩት ምክር ቤቱ የፌዴራል መንግስት ከክልሎች ከሚሰበሰበው ገቢ ላይ ለትግራይ ክልል መንግስት ድጎማ እንዳይሰጥ ውሳኔ ማሳለፉ በሌላ አገላለጽ ትግራይ የፌዴሬሽኑ አካል አይደለችም እንደማለት ነው ብለዋል። የፌዴሬሽን ምክር ቤቱን ውሳኔ በትግራይ ክልልና ህዝብ ላይ ጦርነት እንደማወጅ አድርገው እንደሚቆጥሩት የተናገሩት ምክትል ፕሬዝዳንቱ ለዚህም ደግሞ ምክንያታቸውን ሲገልጹ ፌዴሬሽኑና የፌዴሬሽኑ አባል መንግስታት አንዱ የሚያገናኛቸው የበጀት ስርዓቱ መሆኑን አመልክተዋል። የትግራይ ክልል የፌዴሬሽኑ አባል ናት ያሉት ምክትል ፕሬዝዳንት ዶክተር አብርሃም እርምጃው ፌዴሬሽኑን የሚበትን ነው ብለዋል። የፌዴሬሽኑ አባላት አንዱ መሳሪያ የበጀት ግንኙነቱ ነው የሚሉት ዶክተር አብርሃም ትግራይን ከበጀት ውጪ ማድረግ ማለት ከፌዴሬሽኑ እንድትወጣ የሚገፋ ነው ሲሉ ተናግረዋል። እርምጃውን በጣም አደገኛ ያሉት ዶክተር አብርሃም አገሪቷን ወደ ቀውስ የሚያስገባ የሚበትን በማለት ኃላፊነት የጎደለው እርምጃ ሲሉም ኮንነውታል። የፌዴራል መንግስት ገቢ የሚሰበስበው ትግራይን ጨምሮ ከክልሎች ነው ያሉት ምክትል ፕሬዝዳንቱ ይህንኑ መልሶ ለክልሎች እንደሚያከፋፍልም ተናግረዋል። ከትግራይ የሚሰበሰበውን ገቢ ለትግራይ አላካፍልም ማለት እብደት ነው በማለት ውሳኔውን አጣጥለውታል። የፌዴሬሽን ምክር ቤቱ እንዳለው ወደዚህ እርምጃ የሚገባ ከሆነ ክልሉ ለፌዴራል መንግስቱ ከትግራይ የሚሰበስበው ገቢ ላይ እርምጃ እንደሚወስድም አመልክተዋል። እርምጃው ምን አይነት ነው ተብሎ የተጠየቁት ዶክተር አብርሃም የፌዴራል መንግስት ባለፈው ዓመት ብቻ ከትግራይ ክልል ወደ 7 ቢሊዮን ብር መሰብሰቡን በዚህ በተያዘው 2013 ዓ.ም ደግሞ ወደ 9 ቢሊዮን ብር ሰበስባለሁ ብሎ ማቀዱን ገልጸዋል። ስለዚህ ይህንን ሰብስቦ ህጋዊ የፌዴሬሽኑ አካል ለሆነችው ትግራይ አላከፋፍልም የሚል መንግስት የእብደት ስራ ነው በማለት እንዲሁ ዝም ብለን አናይም ሲሉ ተናግረዋል። የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው ነው ያለውና ባለፈው ዓመት ማብቂያ ላይ ከሌሎች የሀገሪቱ ክፍሎች በተለየ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ የተቋቋመው የክልሉ መንግስት ላይ ውሳኔዎችን አሳልፏል። በዚሁ መሰረትም ሁሉም የፌዴራል ተቋማት ከትግራይ ክልል ከፍተኛ አስፈጻሚ አካላት ጋር እንደ ህጋዊ አካላት በመቁጠር ደብዳቤ መጻጻፍ፣ መረጃ መላላክ፣ የፌዴራል ተቋማት ለክልል ተቋማት የሚሰጧቸውን ድጋፎች መስጠት፣ በፌዴራል ደረጃ የሚካሄዱ መድረኮች ላይ ማሳተፍ የመሳሰሉ ጉዳዮችን እንዳያከናውኑ ወስኗል። ከዚህም ጎን ለጎን የክልሉ ህዝብ መሰረታዊ የልማትና የአገልግሎት ተጠቃሚነቱ እንዳይስተጓጎል እንደ ቀበሌ፣ ወረዳ፣ ከተማ ባሉ ህጋዊ መዋቅሮች ጋር ብቻ ግንኙነት እንደሚደረግና በዚህም ላይ ክትትል እንደሚደረግ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አዳም ፋራህ ለኢቲቪ ተናግረዋል። የበጀት ድጎማን በተመለከተ በህገ ወጥ መንገድ የተቋቋመው የትግራይ ምክር ቤትና ካቢኔ ህጋዊ ሰውነት ስለሌለው ከፌዴራል መንግስት የበጀት ድጎማ እንደማያገኝ ተነግሯል። ነገር ግን የፌዴራል መንግስቱ በትግራይ ክልል ካሉ የከተማ አስተዳደሮች፣ ወረዳዎችና ቀበሌዎች ጋር በሚኖር ግንኙነት አማካይነት ህዝቡ ማግኘት የሚገባውን መሰረታዊ አገልግሎቶች እንዲያገኝ የሚደረግ መሆኑና ክትትልም እንደሚደረግበት ተነግሯል። ወደ ሁለተኛው መረጃ ስናልፍ ሳውዲ በኢትዮጵያውያን ላይ እየፈጸመች ስላለችው ግፍ ከአውሮፓ ጥብቅ ውሳኔ ተሰጠ።
የአውሮፓ ህብረት ምክር ቤት በሳውዲ አረቢያ እስር ቤቶች በሚገኙ ኢትዮጵያውያን ስደተኞች ላይ የሚፈጸመውን አስከፊ አያያዝና የሰብአዊ መብት ጥሰት በጽኑ የሚያወግዝ የውሳኔ ሐሳብ አሳለፈ ሲል ቢቢሲ ዘግቧል። ፓርላማው ይህንን ውሳኔ ያሳለፈው በሳውዲ አረቢያ፣ በኤርትራና በኒካራጓ ውስጥ ያሉ የሰብአዊ መብት ጉዳዮችን በተመለከተ ጉባኤ ላይ ሲሆን፣ በዚህም በሳውዲ ያሉ ኢትዮጵያውያን አያያዝ ሁኔታ አሳሳቢ እንደሆነ በማንሳት ነው የውሳኔ ሐሳብ ያሳለፈው። የአውሮፓ ህብረት ምክር ቤት አሁን ድረስ በሳውዲ እስር ቤቶች ውስጥ በአስቸጋሪ ሁኔታ ውስጥ ተይዘው ሰብአዊ መብቶቻቸው ተጥሶ እንደሚገኝ ጠቅሶ ሁኔታውን አውግዞታል። ህብረቱ ያስተላለፈው የውሳኔ ሐሳብን ተከትሎ የአውሮፓ ህብረት ልዑኮች ከሳውዲ አረቢያ ማጎሪያ ጣቢያዎች ውስጥ የሚገኙ ስደተኞችን እንደሚጎበኙ የአውሮፓ ህብረት ፓርላማ አባል የሆኑት ሰሚራ ራፋኤላ ለቢቢሲ ተናግረዋል። የሰብአዊ መብቶች ሳይከበሩ ቀርተው ስንመለከት ለእኛ ሁሌም አሳሳቢ ነገር ነው የሚሉት ሰሚራ፣ የሰብአዊ መብት ጥሰት በማንም ላይ የትም ቦታ ሲከሰት ድምፃችንን ከፍ አድርገን እንናገራለን ሲሉ ያስረዳሉ። ህብረቱ ለምን አስቸኳይ የውሳኔ ሐሳብ እንዲሰጥ እንዳደረገ ሲያብራሩም ከሳውዲ አረቢያ እስር ቤቶች እየወጡ ያሉ ምስሎችን እንዲሁም ሪፖርቶችን መመልከታቸውንና የስደተኞቹ ጉዳይም እጅግ አሳሳቢ ሆኖ ማግኘታቸውን ገልጸዋል። የሂውማን ራይትስ ዎች ሪፖርትን የጠቀሰው ፓርላማው ከባለፈው ዓመት ሚያዝያ ወር አንስቶ በግድ ከየመን ተገፍቶ እንዲወጡ የተደረጉ ነፍሰ ጡር ሴቶችና ህጻናት የሚገኙባቸው 30 ሺህ የሚደርሱ ኢትዮጵያውያን ያለ ፍርድ በአሰቃቂ ሁኔታ ሳውዲ ውስጥ ባሉ እስር ቤቶች እንደሚገኙ አመልክቷል። ስለዚህም የአውሮፓ ህብረት ምክር ቤት አባላት የሳውዲ አረቢያ ባለስልጣናት ሴቶችና ህጻናትን ጨምሮ ለችግር የተጋለጡትን ቅድሚያ በመስጠት በአስቸኳይ እንዲለቁ ጥሪ አቅርቧል። ጨምረውም የሳውዲ ባለስልጣናት በጦርነት ውስጥ ከምትገኘው ጎረቤት የመን ሸሽተው ወደ ግዛታቸው የሚገቡ ሰዎችን ደህንነታቸው በተጠበቀ ሁኔታ ተቀብለው ዓለም አቀፍ ደረጃቸውን ወደ ጠበቁ የማቆያ ማዕከላት እንዲገቡ ማድረግ አለባቸው ብለዋል። በምክር ቤቱ የተላለፈ የውሳኔ ሐሳብ በማጠቃለያው ላይ የሳውዲ አረቢያ መንግስት በእስር ቤት ውስጥ በሚገኙ ኢትዮጵያውያን ስደተኞች ላይ የሚፈጸሙ ሰቆቃዎችና አስከፊ አያያዞች በአስቸኳይ እንዲቆሙና ለታሳሪዎቹ ተገቢው ስነ አእምሯዊና አካላዊ እንክብካቤ እንዲደረግላቸው ጠይቋል። የህብረቱ ፓርላማ አባል ሰሚራ ራፋኤላ እንደሚሉት የህብረቱን የውሳኔ ሳውዲ አረቢያ ስደተኞችን ይዛ የምትገኝበትን ሁኔታ በአፋጣኝ እንድታሻሽል ይጠይቃል። የአውሮፓ ህብረት ልዑኮቹን ወደ ስፍራው ልኮ ስደተኞች ያሉበትን ሁኔታ ይጎበኛል። ስላሉበት ሁኔታም ስደተኞቹን ያነጋግራል። በዚህም በማጎሪያ ቤቶች ውስጥ እየሆነ ያለውን መረዳት ይቻላል። የሳውዲ አረቢያ መንግስት በፍጥነት ስደተኞች ተይዘው ያሉበትን ሁኔታ እንዲያሻሽልም ይፋዊ ጥሪ ቀርቦለታል። ከኢትዮጵያና ሳውዲ አረቢያ መንግስታት ጋር በአንድም ሆነ በሌላ መንገድ አብረን እንሰራለን የሚሉት ሰሚራ፣ በስደተኞቹ ላይ የሚደርሰውን በደል አይተን ዝም ብለን ማለፍ እንደማይችሉ፣ ሁለቱም ሀገራት የስደተኞቹ ሰብአዊ መብት እንዲከበር እርምጃ መውሰድ እንዳለባቸው ለቢቢሲ አክለው ተናግረዋል። በሳውዲ አረቢያ በአስከፊ ሁኔታ በእስር ቤት የሚገኙትን ኢትዮጵያውያን ስደተኞች በሚመለከት የተለያየ መገናኛ ብዙሃንና የሰብአዊ መብት ተቆርቋሪ ድርጅቶች ተደጋጋሚ ሪፖርቶችን ሲያቀርቡ ቆይተዋል። ኢትዮጵያውያን ስደተኞቹ ለጤናና ለሕይወት አስጊ በሆነ ሁኔታ በተጨናነቁ እስር ቤቶች ለወራት ከመቆየታቸው የተነሳ ለተለያዩ ህመሞች መጋለጣቸውና ሕይወታቸው ያለፈም እንዳለ ቢቢሲና የተለያዩ መገናኛ ብዙሃን መዘገባቸው ይታወሳል። ምክር ቤቱ በተጨማሪም በኤርትራ የሚገኙ የህሊና እስረኞች በተለይም ከዛሬ 19 ዓመት በፊት ለእስር የተዳረገውን ስዊድናዊውን ዳዊት ይስሐቅን ጨምሮ በርካታ ጋዜጠኞች እንዲለቀቁ ጠይቋል። ከአውሮፓ ፓርላማ የተሰማው መረጃ ይህ ሆኖ ሳለ የጀርመኑ ዶቼ ቬሌ በበኩሉ 297 ኢትዮጵያውያን ከሳውዲ አረቢያ ወደ ኢትዮጵያ መመለሳቸውን በትናንትናው ዕለት ዘገባው እንዲህ ሲል አስነብቧል። 25 ሕፃናትን ጨምሮ 297 ኢትዮጵያውያን ከጅዳ ሳውዲ አረቢያ በዛሬው ዕለት ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በይፋዊ የፌስቡክ ገጹ በእንግሊዘኛ ቋንቋ ባሰራጨው አጭር መረጃ እንዳለው ኢትዮጵያውያኑ ወደ ሀገራቸው ሲመለሱ የመንግስት ባለስልጣናት በቦሌ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስቴር ባሰራጫቸው ምስሎች በሳውዲ አረቢያ አውሮፕላን መወጣጫ ደረጃ ላይ በርካታ እንስት ኢትዮጵያውያት ሲወርዱና ሌሎቹ በአውሮፕላኑ አቅራቢያ ተንበርክከው መሬት ሲስሙ ይታያል። ኢትዮጵያውያንን ጨምሮ በሺዎች የሚቆጠሩ ስደተኞች በሳውዲ አረቢያ እስር ቤቶች ውስጥ ስለሚደርስባቸው ግፍ የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማትና የመረጃ አውታሮች ሰሞኑን በስፋት መዘገባቸው የሚታወስ ነው። ወደ መጨረሻው ርዕሰ ጉዳያችን ስናልፍ የቀድሞው ጠቅላይ ሚኒስትር ኢትዮጵያ ውስጥ ሕይወታቸው አለፈ። የቀድሞ የሶማሊያ ጠቅላይ ሚኒስትር ጋላይድ ከእርስ በርስ ግጭት ማብቂያ ቀጥሎ በጅቡቲ ከተደረገው መደበኛ ጉባኤ በኋላ ነበር የተሾሙት። ከእርስ በርስ ጦርነት በኋላ የሶማሊያ ጠቅላይ ሚኒስትር በመሆን ያገለገሉት አሊ ካሊፍ ጋላይድ በ79 ዓመታቸው ኢትዮጵያ ውስጥ ሕይወታቸው አልፏል። የሀገሪቱ ማስታወቂያ ሚኒስትር ቃል አቀባይ እስማኤል ሙክታር የቀድሞ ጠቅላይ ሚኒስትር ይኖሩበት በነበረው በኢትዮጵያ ሶማሌ ክልል ጅጅጋ ከተማ ውስጥ መሞታቸውን አረጋግጠዋል። ፕሮፌሰር ጋላይድ እንደ አውሮፓውያን አቆጣጠር በ2000 የሶማሊያ ጠቅላይ ሚኒስትር የነበሩ ሲሆን በፕሬዝዳንት አብዲ ቃሲም ሰላም ነበር የተሾሙት። የቀድሞ ጠቅላይ ሚኒስትር ጋላይድ ከእርስ በርስ ግጭት ማብቂያ ቀጥሎ በጅቡቲ ከተደረገው መደበኛ ጉባኤ በኋላ ነበር ሹመቱ የተሰጣቸው። በጅጅጋ ሕይወታቸው ያለፈው የቀድሞ የሶማሊያ ጠቅላይ ሚኒስትር የምክር ቤት አባል የነበሩ ሲሆን በአሜሪካ ዩኒቨርሲቲዎችም ሲያስተምሩ እንደነበር ጎብጆብ ኒውስ ዘግቧል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።